ይህን የመሰለ ሰውነት እንዴት ልተው ኤልሲ?
እድሜ ስንት ነው አሁን?
እኔ 25።
25 ዓመት። መክሊትና ነቢል ኑር ሰርጋቸውን ፈጽመዋል። ያሬድ ነጉ መድረክ ላይ እየዘፈነ ደግሞ ሴት ካላመጣችሁልኝ አልዘፍንም፣ እንዳሁንም ትቼ እወርዳለሁ ከዚህ መድረክ።
አስፈላጊ ነው ብዬ አስባለሁ። እኔ እንጃ።
ሰላም ጤና ውድ ቴዘር ሪያክት ቤተሰቦች እንዴት ናችሁ? ሰላም ነው፣ አማን ነው፣ ሁሉ ሰላም ብለን እንግዲህ ዛሬም በሌላ ቪዲዮ መጥተናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ ቤተሰባችን ይሁኑ። ዛሬም እንግዲህ እንደተለመደው ያበዱ ያበዱ ቪዲዮዎችን ይዘን መጥተናል።
ወንዶች ለምንድን ነው ቤት ሲመጡ እንደመጡ ጫማ ወርወር አድርገው remote ይዘው ሶፋ ላይ እንደዚህ የሚሉት ለምንድን ነው?
ስለጠገቡ።
ምን ማለት ነው ስለጠገቡ ማለት?
ሰው ሲንቁ ልክ እንደ አስጠሊታ ማየት ማለት።
እና ታዲያ ማለት እንደዛ ቢያዩ ምን ችግር አለው?
ምንድን ነው ያልከው? እስኪ?
ምን ችግር አለው? ሰው ቢንቁ እንደ አስጠሊታ ቢያዩ ምን ችግር አለው? ስነ ስርዓት ያዙ። እሺ፣ አታሽቃብጡ፣ አታሽቃብጡ። ስነ ስርዓት።
በደንብ ነው የሚያሽቃብጡ።
የበለጸገች ሀገር አባቴ። እንዴት ነው እስቲ ይህንን እያየን ኢትዮጵያ ውስጥ ኑሮ ውድነት አለ ብለን የምናወራ guys? እኔ እንጃ። ይሄ የስልጣኔ ጥግም የሀብታምነት መገለጫም አይመስለኝም። እኔ እንደዚህ ብር እየረገጡ ባይዞ ሀገርን መውደድ በብዙ ነገር ነው። ለሀገር ብርም ክብር መስጠት አለብህ። የሀገርን ብር እየረገጥክ ይሄ ስልጣኔም አይደለም ሀብትነትም አይደለም። ዶላር ቢሆን ትረግጣለህ አትረግጠው። ስለዚህ የሀገርን ክብር በዚህ ሁኔታ ባናንቋሽሽ ጥሩ ይመስለኛል። ሀብትነታችሁ ለራሳችሁ ነው። እንደዚህ በማድረግም አይደለም የሀብት መገለጫ።
በ47 ዓመት መውለድ እንደሚቻል ያወቅኩት ባንቺ ነው። Period ን ፓራረም ብላ አንድ ጉብል ለማሸማቀቅ እኔን comment አድርጋ ነበረ። ሲጀመር መሸማቀቅ ምን እንደሆነ ባቅ ደስ ይለኛል። መሸማቀቅ ማለት ምን ማለት ነው? መሸምቀቅን አውቃለሁ። ልክ ሱሪን እንደዚህ ሽምቅቅ እንዳረኩት ማለት ነው። ሲቀጥል እኔ በየዓመቱ እድሜን በምስጋና እንዴት እንደማሳልፍና ሁሌም እንደማልዋሽ ነው የምነግራችሁ። 47 ዓመት ሙሉ ፈጣሪ ፈቅዶልኝ በሰላም ብኖር እንዴ ሁላችሁንም ነው የምጠራው። ዳስ ነበር የምጥለው ታድዬ። እዚህ ሀገር እውነተኛ እድሜ ሲነገር መከራ፣ 21 ነው ሲባልም መከራ። ስለዚህ አልተቻለም። ምን መሰላችሁ እድሜን እኔ ሁሌ የማልዋሽበት ምክንያት በዚህ ሰዓት እኮ ነፍስ እንደ ቅጠል እየረገፈበት ባለ ሰዓት ነው። እኛ በበፍቃዱ ነው የምንኖረው። እያንዳንዷ ሰከንድና ወራቶች ተቆጥሮ ነው እድሜያችን የሚሆነው። ስለዚህ እድሜያችንን መቁረጥ ገና አልፈቀደልንም፣ ፈጣሪ አላኖረንም እያለን መካድ ነው። ስለዚህ እኔ ሁሌም እድሜን በግልጽ ነው የምናገረው። እናም ሴቲቱ እኔ አልሸማቀቅም፣ ሱሬን ነው የምሸማቀቀው። Thank you, bye bye።
Wow፣ ይሄንን comment ያረከው ሴትም ሆን ወንድ ግን ደስ አይልም፣ በጣም ያስጠላል። በጣም አሁን አንተ ያልከውን እናት ብትባል ወይ እህት ብትባል ምን ይሰማል? እና እናት እህት እንድትባል የማትፈልገውን ነገር ለምን ሌላ ሰው ላይ ትላለህ? እሷም በሚገባ ደህና አድርጋ መልሳለች። አንተ እሷም በ47 ዓመትሽ መወለድሽ፣ እሷ በ47 ዓመቷ እንዲህ ነው የምትሰራ። አያባ 47 ዓመት ያልካት እንዲህ ትሰራለች። አንተ እንኳን እንዲህ በስርዓት ትቆማለህ እንደዚህ ብለህ የሰደብካት 47 ዓመት በላይ የሰደብካት ግን እንዲህ ነች። እሺ ኧረ ምንድን ነው? ምን እያደረጉ ነው እንግዲህ? ከምር በጣም አራችሁ፣ በጣም ሰገጣችሁ። ከምር ደስ አይልም። እጭ አባት ምርቃተ አማን አማን። Yeah, by the way አባት እንዲህ ተደስቶ ማየት ደስ አይልም? ምክንያቱም አባት ለማሳደግ ብዙ ነገር ውጣ ውረድ፣ የማይወጣ ይወጣል፣ የማይወረድ ይወርዳል። ከራሱ በላይ ለልጅ ነው። ይችን ልጅ ለማስተማር እንግዲህ እሱ ያየውን ችግር ያየውን መከራ እሱ ነው የሚያውቀው። ዛሬ ልጅቷ እዚህ ደርሳ በማየቱ በጣም እንደ አባት የሚደሰት የለም። አብዛኛው ጊዜ እናት እናት ነው የምንለው ሁላችንም፣ ግን የአባትም ውለታ በጣም ብዙ ነው። ክብር ለአባቶቻችን።
ጋብቻ በፊት ሴክስ አስፈላጊ ነው ወይስ አይደለም?
አስፈላጊ ነው ብዬ አስባለሁ። እኔ እንጃ፣ ያው ለመተዋወቅ።
ሄኖክ ድንቁ።
ሞዴል ነው፣ actor፣ ተዋናይ፣ የማስታወቂያ
Wow እናቶ ታዋቂው እናቶ ሄኖክ ድንቁ ይባላል። Actor ነው። ይገርምሻል። በጣም ጎበዝ ታታሪ ሰራተኛ ነው። ሁሌ እንዳጨቃጨቀ ነው ጉዳይ። ከትዳር በፊት ይሁን አይሁን አስባል። አንዱ ምን አለ፣ አንድን ዕቃ ሳታይ ትገዛለህ ያለ፣ ግን ደግሞ የምትጓጓለት ነገር ሊኖር ይገባል። ወደ ትዳር አለሙ ስገባ ቀድመ ሁሉንም ነገር ካየክ maybe ያለ እዛ ትዳር ላትጓጓ ትችላለህ። ስለዚህ የምትጓጓለት አንድ ነገር ሊኖር ይገባል። እሱ ምንድነው? ይሄ ነገር ይመስለኛል። ስለዚህ ሴቶችዬ ከትዳር በፊት እንዳሰሙ እንዳሰጡ። መክሊትና ነቢል ኑር ሰርጋቸውን ፈጽመዋል። ይሄ ነገር እውነት ይሁን ውሸት I don't know፣ እርግጠኛ አይደለሁም፣ ግን አንድ የሰርጋቸው ቪዲዮ ወጥቷል። እስቲ እንየው አብረን። አይ ነገር ግን ከምር ነው guys፣ ከምር ከሆነ የአብርሃምና የሳራ ተመኘንላቸው። ውሸት ከሆነ ደግሞ በቃ prank ሰራችሁን ማለት ነው። በጅንጀና PhD ስኖር ከአባቴ።
ለምን አትረጂኝ?
ነገርኩህ እኮ፣ እኔ ዱርዬ ወንድ ነው የሚመቸኝ።
ዱርዬ ትሆናለህ። ቀላል እኮ ነው።
ተኩል ወደ ቤት የምገባው።
ፈተንኩት። እኔ ጸባይኛ
አች ደግሞ አበዛሽ።
እኔ እኮ ሌሊት 11 ሰዓት ተኩል የምገባው ከቤተ ክርስቲያን
ነው እንዴ?
ወይኔ ድጋሜ ፈተንኩ። እኔ ብዙ ወንድ ነው።
እች
እኔ እኮ ሌሊት 11 ሰዓት ተኩል የሚሄደው ቤተ ክርስቲያን ጫማ
ወይኔ።
Emotional
እንዴ ኧረ ፈላው። አንተ የወንድ እኮ ትንሽ የለውም። አይታል የት እንደሄደ ቀጥታ ይህ ተመታ ልጅ። ያሬድ ነጉ መድረክ ላይ እየዘፈነ ደግሞ ሴት ካላመጣችሁልኝ አለ። በቃ ሴት ካልመጣች አልዘፍንም፣ እንዳሁንም ትቼ እወርዳለሁ ከዚህ መድረክ። እንዲህ ሴት ካልመጣች አለ። ይሄው እኔው ይሄው። ኧረ እባካችሁ ምንድን ነው? ቀጥሎ በምናየው ቪዲዮ ደግሞ አባቴ የሀገርን ፊልም ታናንቃለህ፣ የኢትዮጵያን ፊልም እናናንቃለን፣ እናጣጥላለና ከዚህ በኋላ የኢትዮጵያን ፊልም ታደንቀዋለህ። ኧረ ፊልም ጠላው። ተኮሰበት፣ ተተኮሰበት፣ ወደቀ። በዚህ ያለቅሳል። በጥይት ተመቶ። ሞተ በቃ። አረ የኢትዮጵያ ፊልም ይግደለን። ስንቶቻችን ነን Life of Abel ሞጋቾች ድራማ ላይ እንደሰራ? ሞጋቾች ድራማ ላይ Life of Abel ስተውን ነበር። ወደ 2008 2007 አካባቢ ነበር ሲተላለፍ የነበረው በኢትዮጵያ ቁጥር። ያኔ Life of Abel ሞጋቾች ላይ ይሳተፍ ነበር። ማየት ማመን ነው።
የእውነት ዶክተር፣ እንዳንተ አይነት ሰው ባይገጥመኝ ምን ይውጠኝ ነበረ። Internship የወጣ ሳይሆን እኮ ሙሉ ዶክተር የሆንክ ያክል ስሜት እየተሰማኝ ነው። የእውነት በጣም እሺ የማመሰግነው።
እንዳንቺ አይነት ውበት ከአእምሮ አሟልቶ የሰጣትን ሴት ማግኘት ከባድ ነው። ታካሚዎቻችን እኮ ገና አንቺን ሳዩ በሽታቸው ይለቃቸዋል። ይህ ማለት ደግሞ የቅድመ ሕክምና ስራችን ተቃለለ ማለት ነው።
አመሰግናለሁ። እና አሁን patient አለብህ?
አዎ፣ round ማድረግ አለብኝ። አንቺስ?
አይ እኔ እንኳን ጨርሻለሁ፣ ማረፍ አለብኝ። ቻው። ዶክተር ምን እያደረክ ነው?
ይህን የመሰለ ሰውነት እንዴት ልተው ኤልሲ?
በእናትህ ዶክተር፣ እኔ እንደዚህ አይነት ሰው አይደለሁም።
እኔ ብተውሽ ሌላ አይተውሽም። የሴት intern ኦች ስራ በአዳር ጊዜ የወንድ ዶክተሮችን ማስደሰት ነው።
እኔ ጓደኛ አለኝ። እሺ፣ በዛ ላይ ደግሞ ሴተኛ አዳሪ አይደለሁም።
ይህንን ስታዩት አይምሯችሁ ላይ የመጣውን አውቃለሁ፣ አስቤያለሁ እኔም እ
እድሜ ስንት ነው አሁን?
እኔ 25።
እስቲ ይሁን አለለ እንግዲህ።
እስቲ guys የሆነ ነገር calculate እናድርግ። ሞጋቾች ድራማ በኢትዮጵያ ውስጥ 2006፣ 2007፣ 2008 አካባቢ ነው ሲተላለፍ የነበረው። የዛሬ 7 ዓመት ማለት ነው። 25 ዓመት፣ okay። ያኔ 19 ዓመቱ ነው ማለት ነው። አይ አይ፣ ምንም አስቤ አይደለም። አይ ትንሽ ስለተምታታብኝ ነው። ገባችኋ? ተረዳችሁኝ? አገኛችሁኝ? በመጨረሻ ደግሞ የሀገራችን እንቁ ተወዳጁ ድምፃዊው፣ ድምፁ እንደዚህ ወፎችን ከዛፍ የሚያረግፈው ድምፃዊ አቀናባሪያችን ከስቱዲዮ ውጭ የዘፈናት አንድ ዘፈን አለች። እሷን ተገባብዘን እንለያያለን guys። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን channel subscribe በማድረግ ቤተሰባችን ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ዝት ይበልልኝ።
ፍቅር የለም ሲል ከርሞ ዛሬ አንቺን አገኘ።